አይ ቃልቻ መንፈስ። ይሄኛውስ? እህ ጭራ ሁሉ አለ። እስቲ ይሄ ምንድን ነው?
ጫት የሚቃምበት መጋረጃ ነው። ጫት የሚቃምበት መጋረጃ ነው። ይሄ ይኸው እዚህ ውስጥ ስኒዎች አሉ። ይኸው
መጋረጃ ነው። ይሄ መጋረጃ ነው። እንዴት ነው የሚጋረድልህ?
ይጋረዱልኛል፣ ይጋረድልኛል፣ ይጋረዱልኛል።
እንዴት ነው አንተ ነው የምጋረደው ወይስ ሌላ?
ኧረ ይጋረዱልኛል። የሚያከብሩን ይጋረዱልናል።
ይጋርዱታል። የሚያከብሩ እንዴት ነው የሚጋረድ?
እንደዚህ ይጋረዳል። እንደዚህ ነው የሚጋረደው።
እዛ እዚህ ውስጥ ነው የሚደረገው።
አዎ። ከዛም በኋላ እኔ እንዳልታይ ማለት እኔ እንዳልታይ ይጋርዱልኛል።
እንዳትታይ አንተ ማነህ?
የሚያከብሩኝ ወሰንጋላ፣ ወሰንጋላ።
ወሰንጋላ እንዳትታይ ነው። እንዴት ነው ሽፍን ነው የምትለው?
እንደዚህ ይጋረዳል። ከዛ በቃ እኛ ውስጥ ነው የምንቀመጠው። እሱ እንደዚህ ሲጋረድ
ውስጥ ትቀመጣላችሁ። እሺ ምን ለብሳችሁ ነው የምትቀመጡት? እስቲ ለብሳችሁ እስቲ
ይሄ የምንጠመጠመው ኢማማችን ነው።
እስቲ ጠምጥሞት። አጠማጠሙ እንዴት ነው? ትልቅ ጎጆ የተሰራለት ባለመስጊድ ዛር ነው።
አንደኛው እንደዚህ እንጠመጥመዋለን።
አንደኛው እስቲ አንደኛውን እስቲ እንዴት ነው የምታመጡት?
እንደዚህ እንጠመጥመዋለን። ሁለተኛው እንደዚህ።
እሺ ሁለት አይነት አጠማጠም አለ ማለት ነው። የትኛው ነው በጣም ደስ የሚለው?
በቃ ይሄኛው ይሄኛው።
ይታሰራል ወደኋላ።
አዎ፣ በቃ ምንፈልግ እናስረዋለን፣ ምንፈልግ እንለቀዋለን።
ስታጓሩስ?
በቃ ይሄን ታደረግን በኋላ እኛ ቁጭ ብለን እናንጎራጉራለን፣ ሌሎቹ ያጓራሉ።
እስቲ እንዴት ነው የምታንጎራጉር? አሃ የሚያጓራ ሌላ አለ።
ሌላ አለ።
አራሹን ገበሬ እንደዚህ በየቦታው በየገጠሩ በመናፍስት በመገደድ እንደዚህ መከራ የሚያዩ እድሜያቸውን በዚህ መንፈስ ጨርሰው ሕይወታቸውን አጥተው ነፍሳቸውን አጥተው የእርግማን መንፈስ አውርሰው ያለፉ በቀየው በመንደሩ የርኩሰት መንፈስ ኃይል አግኝቶ የተቀመጡ ጥቂቶች አይደሉም። እስቲ ሌላው እሱን ነው የምታስፈሉት ወይስ ሌላ አስካዳሚ ያላችሁ?
ካዳሚ አለን።
ካዳሚ አለ። እሱ የሚያፈላበት ጊዜ የለም።
እኛ እናፈላም፣ አያፈላም። እሱ ያከብሩታል፣ አያፈላም። የሚያከብሩ ካዳሚዎች አሉት።
ካዳሚዎች አሉት።
አዎ።
እሺ እንዴት ነው የሚካደመው? ሲኒው፣ ጀበናው። ይሄ ደግሞ ምንድን ነው?
ይሄው ይሄ ዶሮ የሚታረድበት ነው። ሰንጋም ማነው በጎች የሚታረድበት ነው። ያመጡልናል፣ እናርዳለን፣ እናሳርዳለን።
የትኛው? ሁሉም የዶሮ የትኛው ነው?
ሁለቱ።
የበጉ የትኛው?
ምርጫ የለውም፣ ምርጫ የለውም።
ይሄ የተባረከ ነው። በራሳችሁ ብቻ እንትን ያለ ቢላ
እኛ የተሰራውን ገዝተው ይሰጡናል። እኛ በራሳችን ነው የምንባርከው።
ምን እያላችሁ?
እኛ ብለን እንባርከዋለን።
በስማም ብላችሁ ነው የምትባረኩት?
በስማም አንልም እኛ፣ በስማም አንልም እኛ። በቃ ዝም ብለን ነው እንትን የምንለው።
መስጊዱ የትኛው ነው? በደንብ ይቺ ነች። የት አለች? ይቺ ነች መስጊዷ። አይ እንደ ነገሩ ነው። ወደ ፀሐይ መውጫ ነው ካሜራውን አነሱት። አጃኢብ ነው። እዚህ ውስጥ ነው የምታጓሩት?
እዚህ ውስጥ ነው የሚያፈሉልን። እዚህ ውስጥ ነው በቃ እዚህ ውስጥ ነው ጫት የሚያስቅሙን፣ እዚህ ውስጥ ነው የሚያመጡልናል። በዚህ ጫት እንቅማለን። እዛም በኋላ በቃ ያው እናንጎራጉራለን። የሚመጡት ያው በቃ ያጓራሉ።
እስቲ እንዴት ነው የምታንጎራጉሩት?
እናንጎራጉራለን። ማን
እዚህ ውስጥ ነው ምን ይጫጫሳል? እጣን ምናምን።
እጣን ሰንደል ይጨሳል። እጣንና ሰንደል ይጨሳል። ሌላ ምን ይጨሳል? ተዛ ጫት ይቀርባል።
ጫት ምን ያህል ትጨርሳላችሁ?
ምን እንደመጣልን ነው፣ እንደመጣልን ነው።
3 ዙርባ 4 ዙርባ።
በቃ ከመጣ ለምን እኛ እስከ 5 ዙር ባይሆን
ከመጣ ማለት ነው።
ከመጣልን በቃ ከመጣልን እኛ መች
ማለት ነው። በቃ
ይመጣል። እኛ ብቻችንን ሳንሆን ብዙ ጓደኞች አሉና፣ ብዙ ጓደኞች አሉና አንድ ብቻችንንማ እንደዚህ መቼ ይሆናል?
ይሄስ ደግሞ ምንድን ነው?
ይሄ ልብስ ነው። ልብስ ነጠላ።
ቀዩ ነጠላ ምንድን ነው ምልክቱ?
የወሰን ነው። ለወሰን የተባለ
የወሰን ነው። አጠማጠሙ እንደዚሁ ነው። እሺ እንዴት ነው ይሄ የሚሸረጠው?
አድርገን እንለብሰዋለን።
ሽርጥ ለምንድን ነው የሚጠቅማችሁ?
በቃ እኛን ያከብረናል። መሳቢያችን ይሄ ነው። መሳቢያችን ይሄ ነው።
ሽርጥ በጣም ቀላል ልብስ ነው በማለት ብዙዎቹ ለምደውታል። ሽርጥን በሚቅሙ ሰዎች ዘንድ ሽርጥ የሌለበት ቤት የለም። ብዙ ቃሚዎች ከሽርጥ ጋር ነው የሚቅሙት። ያ ማለት ደግሞ በረሃ የሚያቋርጡ ከዚህ ከአረቡ ሀገር የሚመጡ መንፈሶች አንደኛው ያለባበሳቸው material ነው። የልብስ አይነት ገጽታቸው መለያ ነው። በተለይም ለዚህ ሸህ አንበሶ፣ ሸህ ወልይ፣ ከራማ፣ አዳልሞቲ፣ አውሊያ የሚባሉ ዛሮች ይህንን አይነት አለባበስ ይወዳሉ። ወሰንጋላ ጠቋር አባቡሌ የሚባለው ደግሞ ሌላኛው አለ። ሌላኛው ጠቋር ያም እንደዚህ አይነት ነገር ይወዳሉ። እንዲህ ነው የምታለብሱት።
በቃ እንደዚህ እንለብሰዋለን። እንደዚህ እናሸርጠዋለን።
ይሄ ሽርጥ ምን ይጠቅማችኋል? አሁን
በጣም የኛ መሳቢያችን ነው፣ መሳቢያችን ነው። ይሄን ለበስ ብለን ቁጭ ካላና አንደምቅማ፣ አንደምቅም። የሚያውቀው እኮ ያውቀዋል። አንደምቅም። ይሄን ካላደረግን በምን እንደምቃለን? እንደዚህ እንዳንተ ለብሰን ብንቀርብ እኮ ማንም አይመጣልንም ለኛ።
የዚህ አይነት አለባበስ ለምን አለብሱም?
አንለብስማ፣ እሱ ለኛ አልተፈቀደም።
ይሄ ቡራ ቡሬ ነገር ምናምን በብዛት በብዛት የበረሃ ዛሮች መለያ ነው። በዚህ በህንዱ ዓለም አካባቢ በህንድ በብዛት የተጎረጎሩ ልብሶች የመናፍስቱ ምርጫ ነው። አንድ አይነት ገጽ ካለው አለባበስ ጋራ የተያያዘ ብዙ ቦታ ላይ አይታይም። ይሄ ዛሮቹ ለየት ያለ አለባበስ በራሱ የክፉ መንፈስ ምልክት ነው። በላውጡ ሰብዝ ወደዚህ።
ፊንጃል ነው የምንለው።
ማ ፍንጃል?
ፊንጃል የኛ የወሰን ፍንጃል ይባላል።
የወሰን ፍንጃል ትባላለች። በዚህ ማን ነው የሚጠጣው? አንተ ብቻ ነህ? ሌላው ይጠጣል?
እኛ ብቻ ነን የምንጠጣው። አክብረው ይሰጡናል፣ እኛ መቀበል ነው። ታከበሩን አንከበርም አንልም። አክብረው ይሰጡናል፣ እኛ መጠጣትና መቀበል ነው።
በዚህ ስንት ሲኒ ትጠጣለህ? ስንት
ማለት እንካ አቦል አለ፣ ቶላ አለ፣ በረሃ አለ።
ቶላ አለ፣ በረሃ። ቶላና በረሃ ነው።
አዎ፣ ቶላና በረሃ። በረሃ ማለት ሶስተኛ ነው። ቶላ ማለት ሁለተኛ ነው።
ቶላ ማለት ሁለተኛ ነው። አቦልስ?
አቦል ነው።
አወል።
አቦል የመጀመሪያው ማለት ነው።
የመጀመሪያው ማለት ነው። በዚህ ማንም አይጠጣብህም?
ማንም አይጠጣም ካለኛ በስተቀር።
ምን አልከኝ?
ማንም አይጠጣም ካለኛ በስተቀር።
እሺ፣ እነዚህችስ አስፈርደው ታውቃለህ? ነው ማጓራት ብቻ ነው?
አልፈርድም፣ አልፈረድም፣ አልፈረድም። አንዳንድ ቀን ጫውጫት ይቅማል፣ ከእሱ ጋር ይመጣሉ፣ አብሮ ይቅማል እንጂ አልፈረደም እስከዛ ድረስ።
ፈረስ አህያ ጠፍቶ እዚህ ቦታ ነው የሚገኘው አላላችሁም?
አላልንም፣ አላልንም፣ አላልንም።
አላላችሁም? ጭራው እንዴት ነው የሚያዘው?
ጭራውን ዝም ብለን እንደዚህ ነው።
ማጓራቱ እንዴት ነው የሚጓራው?
ማጓራት እኔ እስካሁን አላጓራውም። በቃ ሌሎች ያጓሩ፣ ከኛ መጋረጃ ውስጥ ነው ማንጎራጎሩ።
ገበሬ ነበር እሱ ወይስ ምን ነበር?
ከግብርናም ግብርና አለው፣ ከግብርናም ግብርናም ሰርቷል። ከዛም ደግሞ በመንግስት ስራ ውስጥ ነው አሁን ያለው።
የመንግስት ስራ።
አዎ፣ የመንግስት ስራ ነው የሚሰራው። ሶስተኛ መንጃ ፍቃድ አውጥቶ ስንት ጊዜ ተጓደኞቹ ጋር ተወዳድሮ በትንሽ ነገር ብዙ ጊዜ ጥለነዋል።
ለምን እንዲህ እየገበራችሁ እንዲህ እያደረጋችሁ ለምን ትጥሉታላችሁ?
ታዲያ የኛ ስራ ይሄ አይደለም፣ ስራችን ነዋ። ከፍ ከፍ እናደርግና ዝቅ እናደርጋለን።
ከፍ ታደርጉና
ዝቅ እናደርጋለን። ዝቅ ማድረግ ስራችን ነው። ከፍ ማድረግ እንሰጥና ትንሽ ከፍ ካለ ደግሞ ዝቅ ነው።
ኃጥእ ሰው እንደ ሊባኖስ ዝግባ ለምልሞና ወጥቶ ከፍ ብሎ አየሁት፣ ተመልሼ ስመጣ ግን አጣሁት ይላል ክቡር ዳዊት። በመናፍስት ከፍ ያሉ ሁሉ የታሪክና የሕይወት አድማሳቸው ደብዛው ጠፍቶ መላቅጡን ያጣ ትውልድ ማፍራት እንደተቻለ ይኸው እናያለን። ከፍ አድርገህ ብቻ ድራሹን ታጠፋለህ።
ከፍ አድርገን ድራሽ እናጠፋለን። እንደዛ ካልሆነ አይገዛልንማ፣ አይገዛልንም እንደዛ ካልሆነ።
እሺ ቁጭ አድርግ። ስንት ናችሁ ጠቅላላ?
ጠቅላላ አራት ነው። አራት ነው።
ምንና ምን?
ወሰንጋላ፣ ግራኝ፣ ዳኝ ወርቁ፣ ከዛም በኋላ በቃ አንድ የሰላም አውል ያለ አብዱልቃድር የሚባሉ በቃ እኛ አራት ነው።
አራት። እሺ፣ መተቱስ? መተት ጋራ?
ከመተት ጋር አምስት። መተቱን ያው በእኛው አስገቡ። በቃ መተቱን በእኛው ጋር አስገቡልን። በቃ
ስንት ዓመታችሁ ነው ከገባችሁ?
ገባን። ያው እንግዲህ አሁን ወደ 35 ዓመት ብለናል እኮ ሁለታም ተናግረናል።
ስንት ዓመታችሁ?
35።
35 ዓመት።
35 ዓመት ገባን። እንሰጣለን፣ እንነሳለን፣ እንሰጣለን፣ እንነሳለን። አድጋለሁ ብሎ በሚሄድበት ጊዜ ብዙ ታሪክ ደረጃ።
ቤተሰቦቹ መጥተዋል እዚህ?
አዎ መጥተዋል።
የት አሉ? የሚገብሩልን ነው የሚያፈሉልን የመጡት?
አንደኛዋ ታፈላልኝ ነበረ።
እስቲ አፊና ገባሪ ወደዚህ ነው ቤተሰብ። አፊዋ ነው ወደዚህ።
ያቻት እየመጣች ነው።
የት አለች?
ያቻት አዎ ልጁ ነች።
ልጁ ነች?
ልጁ አዎ ልጁ ነች።
ልጁ
ሁለቱም ይሄኛውም ሁለቱም ልጆቹ ናቸው።
ሁለቱም ልጆቹ ናቸው።
አዎ ልጆቹ ናቸው።
የሚገርም ነው። እንግዲህ እንዲህ አይነት የጦስ መንፈሶች ትውልዳችን እንደ አንድ የተደበቀ ባህል አድርጎ ይዞታል። እንዲህ አይነት አካሄዶች መንግስት አያውቀው፣ ቀይ መስቀል አያውቀው፣ ምን አይለው፣ ሐኪም ቤት አያውቀው፣ ዶክተር አያውቀው። ግን በማህበራዊ ህይወት ውስጥ ልዩ የተደበቀ ነውጥ በሌሎች ጤና ማዕከል ከሚያውቃቸው ውጭ ህብረተሰቡን አጥብቀው የሚጎዱ ባለሙያ የሌላቸው ለዚህ የሚሰለፍ ባለሙያ ያጡ ምስጢራዊ የሆኑ ሰነዳቸው በኮምፒውተር የማይገባ መረጃቸው ለነገስታትና እምነት ለሌላቸው ሰዎች የማይረዱት ግን ማህበራዊ ቀውስ፣ ሁለንተናዊ ቀውስ ታፈይለት ነበረ። እና እስቲ ወደዚህ አፍይልኝ ይልሻል።
አዎ ሂጂና ፊ ይለኛል፣ አፈላለሁ። ሂጂና ፊ ይለኛል፣ አፈላለሁ።
እና ይመርቅሻል። አንዳንድ የሚቆጣበት ጊዜ የለም።
አዎ። ኧረ ያው ይቆጣል እንጂ አንዳንዴ ይቆጣል።
እሷንም አመችስ አድርጋችሁታል።
ጠቅላላ ልጆቹን አመችስ አስደርጓል። የበላያችን ጋር
የበላያችሁ ጋር።
አዎ እኔም አመቺሳ ሆኛለሁ። አመቺሳ ሆኛለሁ። አሁን
አንተም እነሱ ነው የሚነግሩ።
ያው እነሱ በልጅነት ስለሚያደርጉት እኔ በፊት አላውቀውም። እኔ እንዴት እንደተደረግኩ አላውቅም፣ ግን ታናናሾችን ሲያደርጉ ስላየሁ ያው እኔም እንደተደረግኩ ተነግሮኛል።
አመቺሳ በኦሮሚያ ግዛት ቅድሚያ የሚሰጠው የመናፍስቱ ሌላ አይነት ክርስትና ማንሳት ማለት ነው። ሌላ አይነት የክርስቶስ ያልሆነ ለዲያብሎስ መጀመሪያ ማስረከብ ማለት ነው። አመቺሳ ቃሉ ማስታቀፍ ማለት ነው። ሌላ ምንም ማለት ነው። ለጠንቋይ ማስታቀፍ፣ አጋንንቱ ላደረበት ሰው ማስታቀፍ፣ መንፈሱን ማዛወር፣ ለልጁ መንፈስ ጓደኛ መስጠት ማለት ነው። በተጨማሪ እዛ ጠንቋዩ ላይ ያለው መንፈስ እንዲያርፍበት እና እንዲዋሃደው ማድረግ ማለት ነው። አመቺሳ ማለት ነው። በስንት ሳምንት ነው ልጅቱ የምትወሰደው ወደ አመቺሳ?
ማለት ክርስትና ከመነሳታቸው በፊት ነው።
ክርስትና ከመነሳታቸው በፊት።
ክርስትና እንግዲህ በእነሱ 40 ይላሉ፣ በእኛ ደግሞ ከ40 ቀን ወደዚህ እናሳቅፋቸዋለን።
በክርስትና 40 ይላሉ ነው የሚለው። ተመልከት፣ በእነሱ 40 ይላሉ። ክርስትና ከመነሳቱ በፊት ወይም ከመነሳቱ በፊት ጠንቋይ ሄዶ ያስታቅፉታል። ከዛ በኋላ አቋም፣ ፍቅር፣ ሰላም፣ ማስተዋል፣ ጸጋና ሞገስ፣ በረከት፣ ተስፋ የማይጠበቁ ናቸው። ስንት ልጆች አመቺሳ አድርጋችኋል?
በቃ አምስቱም ያው አመቺሳ ናቸው።
አምስቱም አመቺሳ ናቸው። እቤት ጋርዶ ነው ቁጭ የሚለው?
አዎ አለው። መስጊድ ውስጥ ነው ጋርዶ ቁጭ የሚለው።
አንተ ምን ትላለህ? እንዲህ ጋርዶ አባት ወደዚህ ጠጋ በላ። አባት ጋርዶ ቁጭ ሲል
ከኔ ጋር እንግዲህ ያው በዚህ ጉዳይ ላይ ከ10 ዓመት በፊት ነው ያልተስማማ ነው። እኔ የስምንተኛ ክፍል ተማሪ ሆኜ ነው ከእሱ ጋር በዚህ ጉዳይ ላይ ያልተስማማ ነው።
አሁን ምን እየሰራ ነው?
እኔ አሁን በመምህርነት እያገለገልኩ ነው።
አስተማሪ ነው። የምን?
የሁለገብ ነው ማስተምረው።
እቺ ቋጠሮንም አብረና የምታስተምረው
እሱ ብዙ ጊዜ በቃ እንዴት እንደሆነ አላውቅም። በቃ ፀጉሬን መቆረጥ አልወድም። እንደዚሁ ከእንትን እንደ ባህሪ ይሁን ምን እንደሆነ ባላውቅም ማለት ነው።
እቺ ቀኝ እጃቸውን እዚች ጋር መቋጠር፣ ይሄኛውንም መቋጠር፣ እጃቸው በደንብ ስፖርት አግኝቷል ፀጉር ላይ በመቋጠር በመዋል ማለት ነው። ይህም ምንድን ነው? አባት ላይ ያለው መንፈስና ያመቺሳ መንፈስ እንዲህ እንዲህ አይነት የተልኮሰኮሱ ነገሮችን ይፈልጋሉ። ትንንሽ የሆኑ መንፈሳዊ ሞራሎች ከሰውነት አካል ጀምሮ እስከ ማሰብ ድረስ፣ እስከ መንፈሳዊ ፕሮግራም ውስጥ ያለመግባት ድረስ ትግል ከሚያደርግበት ዘዴ አንደኛው ነው ማለት ነው። እና እንግዲህ ቶሎ ማጥፋት ነው። ይኸው እያየ አይደል? ወሰንጋላ።
አቤት አቤት።
እንዲህ ሲቆጣጠር ደስ ይላል።
ምንኛ ደስ ይለናል። እንግዲህ እኛ የበላያችን ነው እሱ ጋር የላከበት። የበላያችን አመቺሳ ያለበት ነው እሱ ጋር የላከው።
ማን ነው የበላይ የነበረው?
አዳልሞቲ።
አዳልሞቲ ነው። አንተ ማን ነህ?
እኔ ወሰንጋላ።
ለአዳልሞቲ ነው የተሰጣችሁት ማለት ነው።
አዎ፣ አዳልሞቲ አክስቱ ላይ ነው ያለው። ብዙ ነው እንግዲህ ቁጥሩን በብዛት ባላውቀውም እና አክስቱ ጋር ነው አመቺሳውን የሚደረገው። ያው ታናናሽ ወንድሞቼ እና እህቶቼ እንደዛ ሲደረጉ አውቃለሁ።
የት አለ አብሮ የመጣ ወንድሙ የት አለ? እሺ፣ እንዴት ነው ይሄ የአመቺሳ ጉዳይ?
የአመቺሳ ጉዳይ አለ። ያው እኔም ተደርጌያለሁ አመቺሳው ላይ በእኔ እድሜ ነው እንግዲህ። እኔ አሁን እድሜ ወደ 35 ዓመት እየተጠጋ ነው። በዛን ጊዜ አባታችን ሲሞት እናቴ ናት ከምንጃር ከሳማ ሰንበት ቆቃ ናዝሬት አካባቢ ነው። ቆቃ መብራት ኃይል እንዳለ በእኔ እድሜ 8 ከኔ በላይ፣ እሱ የስድስት ታላቂ ነው። እኔ ነኝ የመጨረሻ። ስምንታችንንም በአንድ ያስረክባለች ሄዳለሁ አክስቴ ማለት ነው።
አክስት ላይ ላለው ዛር ማለት አዳልሞቲ።
አዎ፣ ላዳልሞቲ ማለት ነው። አዎ።
አዳልሞቲ ዋና ነው ማለት ነው።
አዳልሞቲ ዋና ነው፣ የቆየ ነው ይባላል። እዛ ነው እኔም ካድም ያለው ወደ ድቁንና ዓለም ሳልመጣ ያው ቅዱስ ሩፋኤል ነው ከዛ ያወጣኝ። በህልሜ ተገልጾ ከዚህ በቃ አንተ ይበቃሃል ብሎ ብዙ ታምር አድርጎልኛል። ጊዜ የሚወስድ ነው እንጂ ከዛ ወጣሁኝ። ልክ ወጥቼ ቅዱስ ሚካኤል ያው መምህር ቦታውን አይተውታል። እዛ መድኃኔዓለም ታቦተ መድኃኔዓለምና ታቦተ ቅዱስ ሚካኤልን አስቁሜ ስመሰክር ያ የማመልክበት ወይም እኔ ካደምኩበት ቤት በጣም ተቃጠለ። እሳት ከሰማይ ይውረድ ከምድር ይውጣ አይታወቅም፣ ተቃጠለ። ህዳር ሚካኤል ዕለት።
ህዳር ሚካኤል ነው የተቃጠለው።
ልክ እኔ ታቦተ አቁሜ ስመሰክር ያ ቤቱ ከሰማይ ይውጣ ከየት ይምጣ እሳት እንዳለ ተቃጠለ። አሁን በዛ እኔም እስከ መደብደብ እሱም ወንድሞቼ ራሱ እኔን አግለውኝ እስከ መደብደብ ድረስ፣ ግብርም ሲገብሩ 12 በግ ነው እናታችን የምትገብረው። አሁንም አለች በህይወት። እና ያንን ሲገብሩ ከትምህርት ቤት 8ኛ ክፍል ላይ እያለሁኝ ብድግ አድርጎ መንፈስ ቅዱስ ይሁን አላውቅም፣ ብድግ አድርጎ እዛ ወንጌል 24 ማቴዎስ 24ን አነበብኩላቸው። ልክ ግብሩ ሲበሉ ማለት እንደዚህ ከዚህ ህዝብ የቆቃ ህዝብ እንዴት ልበላችሁ፣ ቆቃ ህዝብ እንዳለ እሷን ነው የሚያመልኩት፣ እንደ ታቦት የሚያመልኩት እሷን ነው። እዛ ሲገቡ እኔ ዝም ብዬ ሳነብላቸው በድንጋይም ያው ደብድበውኛ፣ እኔ ግን ለጊዜው አልተሰማኝም። እነሱም ብዙ አድርገውኛል ወንድሞቼም፣ ያው ግን እኔም ጸልየው ነበረ እግዚአብሔር አምላክ አውጣልኝ እያልኩኝ ነው። አሁን ፍቃዱ ሲሆን ያው እመቤቴ ፍቃዷ ሲሆን አምላኮት ፍቃዱ ሲሆን በእሱ ፊት አቆመልኝ ወገኖቼን ማለት ነው። አሁንም ትናንትና ይሄ ልብሱን ከዚህ በቀደም የስላሴ ዕለት የቅድስት ስላሴ ዕለት ልብሱን ሰብስቡ ብዬ ለወንድሞቼ ስለ አንዷ የምትካደመው ቅድም እሱ መንፈሱ ተናግሯል። የምትካደመው እህታችን ቤተ መንግስት ነው የምትሰራው። እሷንም ያሰቃያታል። አሁን ልብሱን ይዛ አለቅም ብላ ልብሱን ይዛ እናታችን ሳታለቅስ ልብሱን ይዛ ኡኡ ብላ ልብሱን ለምን ይሄድብኛል ብላ አለቀሰች አሉ። አይ ተወት እሷ ላይ ያለው መንፈስ ነው ብዬ እሷን አላገኘናትም። እኛ ጓዙን ይዘን መጣን።
ክህነት ተቀብላ?
አዎ ክህነት ተቀብያለሁ። ክህነት ያው በስልጣነ ምንኩስናው ላይ ነው ያለሁት።
በምንኩስና ላይ ነው። በጣም ጥሩ። እሺ በል ተዘጋጅ። ቧጥና ውጣ ከሰውነቱ እዚህ ጋር።
እሱን የራሱ ራሱንም እንዲያጠፋ ምን ቸገር?
በምን መሳሪያ?
ክላሽ ነው። ክላሽ ነው ባለ 30 ጉረስ።
እንዴት ነው የሚተኮሰው? እስቲ እንዴት ነበር ፕሮግራም?
የለም መሳሪያው አሁን የት አለ ታዲያ?
እንደው በእጅ አሳያ እንዴት እንደምትገድል።
ትኮሳል።
ግማሹ ወደ ሰው እንደዚህ ይተኮሳል፣ ወደ ራስ ግን እንደዚህ ይዞራል።
እንዴት ይዞራል?
እንዲህ ይዞራል ወደ ራስ።
ወደ ራስ እንደዚህ ይዞራል።
አዎ።
ወደ ሰው ሲሆን
እንደዚህ ነው።
የዲያብሎስ ዓላማዎች በሰው ሕይወት ልብና ሕሊና ውስጥ መሰረቱን ከያዘ ሁሉንም ነገር ተግባራዊ ማድረግ ይችላል። የገዥነቱን ኃይል ካጠናከረ፣ የመንፈስ ቅዱስ ጥበቃ ከራቀ፣ በሕይወት ውስጥ ያሉት የበጎ ሕይወት የበጎ ምሳሌ በረከቶች ከውስጥ ከጠፉ ውሳኔው 100% ይሆናል። በልተዘጋጅ። ስንት ናችሁ ጠቅላላ?
ጠቅላላ አምስት ነን። ተመተቱ ጋር ተመተት ጋር አምስት ነና።
አጋንንት ሰይጣን፣
አጋንንት ሴጣን፣ አጋንንትም ሴጣንም ነና የተላከብን።
አጋንንት ስንት ናችሁ?
አጋንንት አራት፣
ሰይጣን
ሴጣን አንድ ነው። ያው በመተት የተላከው።
በመተት የተላከው ሰይጣን አንድ። እሺ፣ በኢየሱስ ክርስቶስ ስም፣ በስላሴ ስም፣ ለዘላለም ሲኦል ታስረናል።
በስላሴ ስም
ቶሎ ሰባት ጩ ነው። እግዚአብሔር ይገስጽ። ማን?
መኩሪያ መኩሪያ ነኝ አባታችን።
መኩሪያማ
መኩሪያ ነኝ። መኩሪያ ነኝ። ጎበዝ በእኔ የደረሰ በእናንተ አይድረስ፣ በልጆቼም የደረሰ በእናንተ አይድረስ። ወላድ ወላድ ጀግኖች ወላዶች እህቶቼ እናቶቼ በእኔ የደረሰ በእናንተ አይድረስ። እስከ ዛሬ ተሰቃይቼ ነበረ። ሰፌዱን ጋርዶብኝ ወንፊቱን ከላይ ላይ አንስቶ ወደ ጨለማ ነበር የምመራው። ዛሬ እንግዲህ ይኸው ቅዱስ ሚካኤል የተመሰገነ ይሁን። 44ቱ ታቦት ሺ በክንፉ ሺ በአክናፉ የተመሰገነ ይሁንልን። በእኔ የደረሰ በእናንተ አይድረስ። እድሜ ለአባታችን፣ እድሜ ለአባታችን። አባታችንን ክብር ይስጥልን፣ የብረት ምሰሶ ያድርግልን። አዎ።
ከልጆችም አያስማማህም ነበር።
አዎ በጣም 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 አያስማማኝም። አረ ለመግደል ሁሉ ዝቻለሁ፣ ለመግደል ሁሉ አስቤያለሁ።
ማንን?
ታላቁ ልጄን፣ የመጀመሪያ ልጄን።
የት አለ? ይሄ ነው።
ልገለው ሁሉ አስቤያለሁ። ያስገድለኝ አስብ ነበረ በጣም። አረ ተሰውም አያስማማኝ በጣም።
ግደለው ግደለው ይላል።
በጣም በጣም አረ በጣም እግዚአብሔር የተመሰገነ ይሁን። ይሄን እኔም የለውም ነበረ። ጎበዝ ከእንዲህ ያለ ይሰውራችሁ፣ ከእንዲህ ያለ ይሰውራችሁ። በዘል ለጠላት እንኳን አይስጠው፣ ለእኔ የሰጠው ለእኔ የሰጠውን ለጠላት አይስጠው። ወንድሞች እህቶች፣ ችኑ ቆርሼ ለምበላት እንጀራ እሷው ላይ በመሳሪያ ሰውን ያስመኘኝ። የመጨረሻውን ጊዜ እንግዲህ ድንግል ማርያም ባደርስልኝ ሞቼ ነበር። እኔም ልጆቼን አጥቼ ነበር። እግዚአብሔር የድንግል እውነት ግደል ግደል ይለኛል።
ግደል ግደል ይላል።
ግደል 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 ይለኛል። መጋቢት 21 ቅዳሜ ቀን ነው የዋለው። ቀኑን ደህና ውዬ ስራ ቦታ ልንፈርም ስንገባ ከአንዱ ሰው ጋር ተጋጨው። ከሱ ጋር ስጋጭ በቃ የአንዱ ሰው ወደ ሌላ አስተላለፈ፣ ወደ አለቃችን። በቃ ከዛ የተናገርኩትን አላወኩም። ከዛ አለቃችን ሂድ ከስራ ላይ መለሰኝ። ከዛ ሲመልሰኝ የት እንዳደርኩ አላወኩም። ጫካ ለጫካ ሄጄ እኛ ያለንበት ሰፈር ከበታቻችን አዋሽ ወንዝ የሚባል አለ። እዛ አፋፍ ላይ ደርሼ ስዞር ስዞር አድሬ ከሌሊቱ 10 ሰዓት ስገባ ነው ህይወቴን ያወቅኩት ወንድሞቼ።
ባዘንክ እንደው ዝም ብሎ ማባዘን።
በቃ አንከራተተኝ። ውሃም ቢከተኝ ይችል ነበረ እግዚአብሔር ባይደርስልኝ። እውነት የእህቴ ወንድም ከራም እውነት ዘመዶቼ ወንድሞቼ፣ ዛሬ ወንድሜ ሁኔታዬን ሲያየው ና እስቲ እባክህ ና ና እኔ ጋር አረፍ በል እባክህ እስቲ ና ና ትንሽ ብሎ አመጣኝ። እግዚአብሔር ይስጠው። የመጨረሻ የታናሾቼ የመጨረሻ ወንድሜ ነው።
የቱ?
የመጨረሻ ወንድሜ ነው። ና እስቲ ትንሽ መንፈስ ትካፈላለህ፣ ጥሩ አባት አሉኝ፣ 2 ቀን 3 ቀን እንኳን እዛ ትውላለህ ብሎ አመጣኝ። ይኸው ለዚህ ያደረሰኝ እግዚአብሔር ይስጥልኝ። ክብሩ ምስጋና ክብር ምስጋና ይግባው። ክብር ምስጋና ይግባው። ክብር ምስጋና ይግባው።
በልጆችህን ሳማችሁ ኑ ወደዚህ ተጠቀጥ ግደል ግደል የሚልህን
ይቅር በለኝ። ወድጄ ሳይሆን ሳላውቀው ነው።
አይዞህ በል በርታ እንግዲህ አይዞህ።
እግዚአብሔር ያኑርልኝ አባቴ፣ እግዚአብሔር ያኑርልኝ፣ እግዚአብሔር ያኑርልኝ፣ እግዚአብሔር ያክብርልኝ፣ የብረት ምሰሶ ያድርግልን። እውነት የብረት ምሰሶ ያድርግልን።
በል በርታ አይዞህ። ይሄ ኮተት እንዴት ነው?
እሺ ያው እነሱ እየገዙ እየሰጡኝ በቃ ይሄን ግዛ ይሄን ግዛ ሲሉ እህቶቼም ይገዛሉ፣ ወንድሞቼም ገዝተው ያመጡልኛል። እንደዛ ነው።
ኮተት ብቻ ነው በቃ።
ኮተት ነው እንጂ ምንም ጥቅም አላገኘሁበትም። እውነት ወንድሞቼ አንድ ጥቅም አላገኘሁበትም። እንቅማለን እንግዲህ በቅዱስ ገብርኤል ቀን ቅመን ተቃቅመን ነው በሶስተኛው ቀን ይሄ ረብሻ የተፈጠረው። እውነት ይሄ ታሪክ ነው።
የሚገርም ነው። በል በርቱ በርቱ በርቱ። አሁን በጸሎት በደንብ።
እግዚአብሔር ይስጦት፣ እግዚአብሔር ያክብርልዎት።
እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ።
አሁን አድፍጦ ነው እንጂ ተጋጭ።
የእሱም ይሄ አመቺ ሰው ይወጣል። እስቲ ና እስቲ አንተ።
አቤት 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 አቤት።
ትለቀዋለህ አትለቀውም?
እለቀዋለሁ እለቀዋለሁ።
ይኸው እዚህ አባቱ ከሄደ ምን ትጠብቃለህ?
እለቀዋለሁ እለቀዋለሁ።
አመቺሳ ነው።
የተወለደ ጀምሮ ነው ያለሁት።
እኮ ከአመቺሳው ነህ።
አዎ።
አመቺሳ የገባ ነው።
አዎ፣ በአመቺሳ የገባው ነኝ።
እንግዲህ ከዚህ የበለጠ ምን አይን ያስፈልገናል? ይሄ ትውልድ በአይኑ ያየውን የሚክድ ነው። እንኳን በጆሮ የተነገረው በአይኑ ያየውን እንኳን ይክዳል። ከአይን በላይ ምን አለ? እስቲ የምታየውን ነገር ከአይን በላይ ትክዳለህ? እስቲ ይሄ የመጨረሻ ከሃዲ የመሆን ባህሪ ነው። ከአይን በላይ ምንም ነገር የለም። የምታየውን እየካድክ የምትኖር ከሆነ አንተ መጀመሪያውኑ የለህም ማለት ነው። የምንማረው እውነት ይሄ ነው። አመቺሳ ማለት ለዲያብሎስ መስጠት ነው ማለት ነው። ለአጋንንት መስጠት ነው ማለት ነው። አባትየውም ልጅየውም እኩል ያው ትለቀዋለህ፣ አትለቀውም?
እለቀዋለሁ እለቀዋለሁ።
ሰይጣን አጋንንት ነው።
ሰይጣን ሰይጣን።
አብረን ያደግከው?
አብሬን ያደግኩት።
ምን እያረከው?
አቃዣዋለሁ። ሌሊት ሌሊት በጣም እንትን እለዋለሁ። በቃ ይጨነቃል። እናቱ ይወዳል በጣም ልጁ። እናቱ ስለሚወዳት የምትሞትበት እየመሰለው ሁልጊዜ ይጨነቃል።
አውቀህ ነው የምታስጨንቀው?
አዎ አውቄ ነው የማስጨንቀው። አውቄ ነው የማስጨንቀው።
ይህቺ የምትቆጣጠረውም አንተው ነህ?
አዎ እኔ ነኝ። አዎ እኔ ነኝ የምቆጣጠረው።
የአዳልሞቲ ሰይጣን ነህ ወይስ የወሰንገላ ሰይጣን?
የአዳልሞቲ የአዳልሞቲ።
ይህ አመቺሳ የተደረገው ለአዳልሞቲ ነው። ናስቲ ናስ አመቺሳ የተደረገው ለአዳልሞቲ ነው።
አዎ መጀመሪያ አባታችን ይሄን ነገር አያምንም ነበረ። አባታችን በዚህ ነገር አያምንም። አባታችን ጎበዝ ጠንካራ አባት ነበረን። የሰንበት እሳት እያነደደ ነው የሚኖረው እኛን ሲያሳድገን ማለት ነው። በችግር ነው ያደግነው። ከዛም በኋላ እሱ መቼም ሞት አይቀርምና ከሞተ በኋላ በቃ ኢየሱስ ጥፋት አለበት ተብሎ አመቺሳ አድርጊ ልጆቹን ተባለ። ስምንታችንንም ዛሬ ከስምንታችን ታላቅ እህታችን ወደ እውነት ቦታ ሄዳለች። ከስምንታችንንም በአንድ ቀን ነው ይዛን የገባችው እናታችን እህቷ አውቃ ቢጋ ማለት ነው። ከዛም
የሰንበት እሳት የሚያነዱ የጸሎት ሰው ሲሞቱ የተተካው ትውልድ
በቃ እናታችን ይዛን ወደዛ ከተተች።
ይኸው ለአቋም የለም። አቋም ያለው ሲያልቅ የሚተካው አቋም የሌለው ፈሪ፣ እርብትብት፣ ድንጉጥ ዝም ብሎ ለጊዜው ብቻ ለጊዜው ለጊዜው ብቻ ለጊዜው መብላት ለጊዜው መጠጣት፣ ያ ደግሞ ትውልድን አያድንም። ስለዚህ የሚገፋፉት ገፋፊዎች ለዚህ አይነት መንፈስ ትውልድ እንዲዳረግ ዲያብሎስ ጥረቱ ተሳካለት ማለት ነው። እሺ ትለቀዋለህ አትለቀውም?
እለቀዋለሁ።
በል ተዘጋጅ። ስንት ዓመቱ ነው ከያዝከው?
ከልጅነቱ ጀምሮ ነው ያዝኩት።
የስንት ዓመቱ ነው?
በቃ ከተወለደ ጀምሮ።
ኢየሱስ ክርስቶስ በወላዲተ አምላክ ስም በቅዱስ ሚካኤል ስም
ኢየሱስ ክርስቶስ በቅዱስ ሚካኤል ስም ሲኦል ታስሬያለሁ።
ሲኦል ታስሬያለሁ። ቶሎ ሰባት ይሆናል። አመቺሳ ተደርገሃል አልተደረግክም የጓደኞቻችን ጥያቄ መሆን አለበት። ተደርግ ያለው ካለ ነገር አለ ማለት ነው ብላችሁ ማጠናከር ነው። ያንን ክርስቲያን ውስጡ አጋንንት ቀድሞ እንደገዛው እንዲያውቅ ማድረግ ነው። ከዛ ውጭ ግን ያው እንዲህ አይነት ችግሮች ምስቅልቅሉ የወጣ ለማንም ልንገልጸው የማንችለው መንፈስ ማደሪያዎች ነው የምንሆነው። እሺ ምን ሆንክ አሁን?
ምንም ምንም ምንም።
ያመች ሰው ወጣ።
የለብኝም። ኤልያስ አልተኛሁም አልተኛሁም።
አሁን ተኝተህ ነበር እኮ። ምን አልከኝ?
አልተኛሁም።
ከልጅነት የገባ ነበር እኮ አሁን ጮህ።
ኧረ አልተኛሁም። አልጮኩም አልጮኩም።
እየጮህክ እዚህ
እኔ ጮኸ አልጮኩም።
አልጮህክም? እህትን ጠይቃት፣ አባትን ጠይቁ። ጠይቁ አባት።
እኔ አላውቅም። እኔ አላውቅም። እነሱ ጨዋል እያሉኝ ነው። እኔ አላውቅም።
ያው አመችሳ ጓደኛ ወጣ ማለት ነው።
እኔ አመቺሳ እንደተደረኩ ነው የማውቀው። እኔ እንዳለብኝ አላውቅም። እኔ እንዳለብኝ አላውቅም።
ከዛ ጸልየህ ነው የመጣኸው እኮ፣ ይውጣልኝ ካለ የሚውጣልኝ ብለህ አይደል የመጣኸው?
አዎ። ከዛ ትላንትና እስከ 12 ሰዓት ስራ ላይ ነበር።
በረከት ምናምን የሚባል ነገር የለም።
በረከት የሚባል ነገር አያውቅም።
በልበርታ፣ እሱ ነው አሁን የወጣልህ። አንተ ወደ ታች የቀረቀረ ማለት ነው። በልበርታ። አይታወቃቸውም። ይሄ ሙሉ በሙሉ ሲገዛቸው መረጃ ከውስጥ አያገኙም። ደግሞ እንዲህ የሚሆነው መንፈሳዊ ነገርን የተለማመደ በሚሆንበት ጊዜ በደንብ ውስጣቸውን የመሰወር ኃይል አለው። በል በርታ በርታ በል እንግዲህ ያው።
እሺ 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 መምህር፣ እሺ እሺ እሺ፣ እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ። ይችን ተመልከቷት እንግዲህ ጎበዝ፣ በዚህ አይድርሰባችሁ። ይሄ እንደዚህ ያለ ታሪክ በእኔ የደረሰ በእናንተ አይድረስ።
በል በርታ፣ አይዞህ።
እሺ።
በርታ። እሺ በል አትጮህብን።